الله، الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد. الحمد لله الذي بلغنا رمضان، الحمد لله الذي شرفنا برمضان. الحمد لله ለዚህ ለተከበረው የረመዳን ወር ላደረሰን አላህ ስብሓነሁ ወተዓላ ምስጋና ይገባው። رمضان شرفه الله سبحانه وتعالى بأمور عظيمة. አላሁ ዐዘ ወጀል ይህን የረመዳን ወር ከሌሎች ወራቶች በረመዳን ውስጥ ባሉ ትላልቅ ነገራቶች ከሌሎች ወራቶች አላሁ ዐዘ ወጀል የተከበረ አድርጎታል። ከሌሎች ወራቶች ለየት የሚያደርገው ነገር ومن أعظم أمور شرفه الله جل وعلا بها رمضان أن شرفه في نهارها بالصيام. በዚህ ወር ውስጥ ባሉ ቀናቶች ወደ አላሁ ዐዘ ወጀል የሚያቃርበን ጾም እንጾማለን። ቀኑን በጾም ነው የምናሳልፈው ማለት ነው። ወሸረፈሁ ፊ ለይሊሂ ቢልቅያም፣ ሌሊቷን ደግሞ ለአላሁ ዐዘ ወጀል ትዕዛዝ በመቆም ሰላት ለይልን በመስገድ። ወሸረፈሁ ቢለይለት ልቀድር፣ በዚህ ወር ውስጥ ነው ለይለተል ቀድር ያለው። ወሸረፈሁ ቢኑዙል ልቁርአን ፊህ፣ እንደገና አላሁ ዐዘ ወጀል ይህን ወር የተከበረ የማድረጉ ትልቁ ሚስጥር ቁርአን ወይም የአላሁ ስብሓነሁ ወተዓላ ንግግር በዚህ ወር ነው የወረደው። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ረመዳን የመሽቀዳደም ወር ነው። ወደ ኸይር ነገራቶች የምንሽቀዳደምበት ወር ነው። ወደ ዒባዳ የምንሽቀዳደምበት ወር ነው። ረመዳን መውሲመቱን ሊመግፊረት ዙኑብ፣ ረመዳን ወንጀሎች የሚማሩበት ወር ነው። يغفر ربنا جل وعلا في رمضان ما لم يغفر في غيره، يغفر كل الذنوب وإن عظمت وإن كثرت። አላሁ ዐዘ ወጀል የትኛውንም ወንጀል ብንሰራ ምንም ያክል የከበደ ቢሆን ምንም ያክል የበዛ ቢሆን እኛ ወደ አላህ የምንመለስ ከሆነና የረመዳንን ወር የምንጠቀምበት ከሆነ አላሁ ዐዘ ወጀል ከሌላው ጊዜ በበለጠ መልኩ ይህን የረመዳን ወር አላሁ ዐዘ ወጀል አክብሮታል፣ አልቆታል። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። አቡ ሁረይራ በዘገበው ሐዲስ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይሉናል፣ የረመዳንን ወር አላሁ ዐዘ ወጀል እንዳዘዘን ከሆነ የጾምነው አላሁ ዐዘ ወጀል ያሳለፈውን ወንጀል በሙሉ ይምርለታል አላሁ ስብሓነሁ ወተዓላ። ይህ ማለት በረመዳን ውስጥ ቲላወተል ቁርአን ልናበዛ ይገባል። إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور። እነዚያ የአላህን ስብሓነሁ ወተዓላ መጽሐፍ የሚያነቡ፣ የአላህን ንግግር ቁርአን የሚያነቡ፣ ሰላትንም አስተካክለውት እንደ ታዘዙት አድርጎ የሚሰግዱ፣ ከሰጠናቸውም ሪዝቅ ሲሳይ በሚስጥርም ሆነ በግልጽ የለገሱ በፍጹም ኪሳራ የሌለው ንግድ ላይ ናቸው። እንዲሁም በዚህ ወር ለተቸገሩ ወገኖች ሰደቃ ልናደርግ ይገባል ማለት ነው። ይህን የረመዳን ወር ብዙዎች እየተመኙት ሳይደርሱ ሞት ይዟቸው ይሄዱ ብዙዎች አሉ። ስንቶቻቸው ያለፈውን የረመዳን ወር ከኛ ጋር ጾመው ላኪን እኔና አንተ ይህን ወር ያደረሰን አላሁ ዐዘ ወጀል እነሱን በሞት ወስዷቸዋል። ስንቶች ይህን የረመዳን ወር ለመጾም እየተመኙ የአልጋ ቁራኛ ሆነው የቀሩ አሉ። በየሆስፒታሉ በከፍተኛ ሁኔታ ህመም ላይ ያሉ ወዳጆች የሉንም? ኢዘን አልሐምዱሊላህ እንበል በሙሉ ጤንነት ላደረሰን አላሁ ዐዘ ወጀል። የረመዳንን ኒዕማ የሚያውቁት በቀብር ያሉ ወዳጆቻችን ናቸው። قال رسول الله صلى الله عليه وسلم: إذا جاء رمضان فتحت أبواب الجنة وغلقت أبواب النار وصفدت الشياطين። የረመዳን ወር ሲመጣ፣ የረመዳን ወር በሚገባበት ጊዜ የጀነት በሮች ይከፈታሉ፣ የጀሀነም በሮች ይዘጋሉ፣ ሸይጣን ይታሰራል። በዚህ ወር ከነፍስያችን ጋር ትግል ልናደርግ ይገባል።
اللهم إني أسألك حسن الصيام وحسن الختام، ولا تجعلنا من الخاسرين في رمضان، واجعلنا من الفائزين. اللهم اجعلنا ممن تدركهم الرحمة ثم المغفرة ثم العتق من النار.